ልጅ ነበረች ማሪና፣ ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት። እሷም
በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የማፈቅረው። እሷም ታውቃለች።
ነው። ትናንት አንዷ ወታ period ኤ መድረኤሹ መጣብኝ እንደዚህ ብላ የማይረባ ነገር ስታስተላልፍ ነበረ። አንዷ ደግሞ እንደዚህ መንታ ሳታረግዝ መንታ ልጅ አረገዝኩ ብላ ስትበረጠረቅ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የአላህ Subhanahu Wa Ta'ala ረህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ። ውድ ተመልካቾቼ እንግዲህ ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ለቻናሌ አዲስ ያልሆናችሁ ይህን ቪዲዮ ሁላችሁም like እያደረጋችሁ ሀሳብ አስተያየት comment ላይ እያስቀምጣችሁ ዛሬ ወደ መጣሁበት ጉዳይ እገባለሁ። ዛሬ የመጣሁት እንደምታውቁት እንግዲህ በልጅ ቶፊቅ ጉዳይ ነው። ልጅ ቶፊቅ የማሪና ፍቅረኛ ቦከሰኝ ወይም ደግሞ ደበደበኝ ብሎ የሆነ አይነት ቪዲዮ ለቋል። ነገር ግን ወደዛ ቪዲዮ ከመግባቴ በፊት ትላንትና ወይም ከትላንት ወዲያ በለቀኩ ቪዲዮ ወይም በሙሰኪና እና በአቡ ሰኪና ምክንያት የሰራው ቪዲዮ በጣም ብዙ comment ኦች አይቻለሁ። ወደ ከ300 በላይ comment ኦች። የብዙዎቻችሁ comment ደግሞ ለምን በሰው ላይ ቪዲዮ ትሰራላችሁ ነው። እንደነገርናችሁ እኛ ሚዲያ ላይ ወጥተው በተናገሩ የቤት ገመናቸውን የቤታቸውን ማውራት ያለባቸውን ነገር ሚዲያ ላይ ወጥተው እስከዘረጉት ድረስ ደግሞ እኛ የተሰማንን ከመናገር ወደኋላ አንልም። የሆነ ሰው ቪዲዮ ሲሰራ ሀሳብ አስተያየት ፈልጎ እስከመጣ ድረስ commentator ኦች YouTuber ያልሆናችሁ በ comment፣ እኛ YouTuber ኦች ደግሞ በቻናላችን የራሳችንን ሀሳብ እንሰጣለን። ስለዚህ ይሄ ክፋት አለው ብዬ አላስብም። በመቀጠል የማንንም ትዳር እኛ አልበጠበጥንም። ሚዲያ ላይ አውጥተው የዘረጉት ትዳራቸውን እነሱ ናቸው። ትዳራቸውን መሰብሰብ ያለባቸው እነሱ ናቸው። So የልጅ የቶፊቅ የዳውድ ይቅርታ የዳውድ እናት የተናገረችው ነገር ስሜታዊ ስላደረገኝ እንጂ እንደምታስቡት ለሌላ ነገር አይደለም የተናገርኳት ማለት ነው። አዎ ሀቅ የተሰማኝን የውስጤን የተናገርኩት፣ መቀበል አለመቀበል ደግሞ የራሳችሁ ፍላጎት ነው። እሱ አይመለከተኝም። ሀሳቤን መግለጼን እንጂ የማናችሁም ሀሳብ ከኔ ጋር match መሆን አለበት ብዬ አልልም። በመቀጠል በመቀጣጠል ደግሞ አሁንም ቢሆን እኔ ከሙሰኪና የምደግፍባት ነገር እንዳለ ሁሉ የማልደግፍባት ብዙ ነገሮች አሉ። አሁን የእሱን ጉዳይ እንዝጋው። እነዚህ ጋር ወደ ልጅ ቶፊቅ ቪዲዮ ስንመጣ ልጅ ቶፊቅ ዛሬ የማሪና ፍቅረኛ ደበደበኝ ወይም ደግሞ እንደምታውቁት ማሪና ፍቅረኛ አላት፣ የግል የራሷ ፍቅረኛ ማለት ነው። ስንት ፍቅረኛ እንዳላት ባላቅም ፍቅረኛ አላት። ያ ፍቅረኛዋ ደግሞ አፍጢር ሰዓት ጠርታኝ ከቤቷ ሄጄ በምመለስበት ሰዓት ሳላየው አምስቱ ነው ደበደቡኝ አይነት ቪዲዮ ሰርቷል። በመጀመሪያ ደረጃ ቶፊቅ pranker እስከሆንከ ድረስ ጥሩ ነገር የእውነት እንኳን ብትሰራ ማንም ተመልካች አይደለም እኛ YouTuber ኦች አናምንህም። ምክንያቱም አንተ already pranker ሆነካል። ድሮ ከምሰራቸው ቪዲዮዎች አብዛኛውን አሁን ላይ የምሰራቸው ቪዲዮዎች prank ናቸው። So ግን የሆነ አንተ አራዳ ሁነህ ሰው እንደሰገጤ የምትወስደው ነገር አለ። ግን አንዳንዴ ሞኝ እናደርጋለን ሰውን። እናንተ YouTuber እንደመሆናችሁ እና ተለቅ ያላችሁ YouTuber ኦች ደግሞ አሁን በተለይ ከ100,000 subscribe ያላችሁ YouTuber ኦች የሆነ የዘቀጠ ነገር ነው ለኛ እያስተማራችሁን ያላችሁት። ምን እንደሆነ አላውቅም። የመሲና የብሬክስ ታሪክ አለቀ ሲል አሁን ደግሞ ልጅ ቶፊቅ ተተካ። እዚህ ጋር ልቁምና የተወሰኑ ቪዲዮዎች የታምታታብኝ ሀሳብ አለ። ውድ ተመልካቾች እዚህ ቦታ ላይ ስመጣ የማንንም ስሜት ሳይሆን የራሴና ያየሁትን ነገር ነው የምናገረው። እዚህ ቦታ ላይ ምንም መደባበቅ አልፈልግም። ነጭ ነጩን እናወራለን ማለት ነው። በመጀመሪያ ደረጃ እንደተረዳሁት የተረዳሁትን ከመናገሬ በፊት እስኪ የእነሱን ቪዲዮ አነጻጽረን እንመለስ። ልጅ ቶፊቅና ማሪና የተናገሩት በአንድ ራስ ሁለት ምላስ ወይም ደግሞ በሁለት ራስ የተለያየ ምላስ ያላቸው ልጆች አሉ። በዚህ አጋጣሚ ማሪና የምትባዩ ልጅ ወደ ትወና ብትገቢ ይዋጣልሻል ብዬ አስባለሁ። በጣም አድናቂሽ ነኝ። በዚህ አጋጣሚ ምንም አይነት የማያሳብቅብሽ ተዋናይት ነሽ እና ወደ ትወና ብትሞክር ይሻልሻል እዚህ ከምትርመጠመጪ ማለት ነው። አላኩል ያህል እስኪ ወደ ቪዲዮ እንሂድ። ማሪና ያለችውን ከማስቀደም ልጅ ቶፊቅ ተመታሁ ያለበትን ቪዲዮ ላሰማችሁ ውድ ተመልካቾቼ፣ አይታችሁ መፍረድ ብቻ ነው እናንተ የሚጠበቅባችሁ። ቪዲዮ ማስረዘም አልፈልግም። ነገር ግን ቶፊቅ prank እንደሆነ እናውቃለን። ግን ምን አለ ረመዳን ካለቀ በኋላ ከረመዳን በኋላ ይሄን prank ብትቀጥለው ያው ሰው መጋተት ስለሚፈልግ ብዙ እንከተለ ነበር። እኛም እንሸቅልባቸዋለን በደንብ 3 ወር አሸቅላችሁናል። በዚህ አጋጣሚ እስኪ ወደ ቪዲዮ።
ጓደኛ ያስተዋወቂያችሁ ነበረ ወይም ፍቅረኛ ናት ብዬ ያመጣኋት ልጅ ነበረች ማሪና፣ ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት።
እሷም ማሰባበት አይደለም። ያው ግን ከዛ መካከል የሆነ ያልነገርናችሁ ነገር ነበረ። እሱም ማሪና ጓደኛ ነበራት። ጓደኛዋም ያው የኛ ጓደኛ ነው፣ አብሮ ነው እንደዚህ ቪዲዮ ስንሰራ ይህን ሁሉ የተለያዩ የቤት መጣይ ስንል በአንድ ነበረ። በካሜራማን እንዲሁም በተለያዩ በ lightman በተለያዩ ስራዎች ያግዘን ነበረ። Even እሷና እኔ እንደዚህ ተቀራርበን ስንሰራ እንደዚህ normal የመነካካት part ሲኖሩ እኛ ለራሱ ይከብድን ያው እንዳንሳቀቅ እያለ እሱ ነበር የሚያግዘን። እንደዚህ አርጉ፣ እንደዚህ አርጉ፣ እንደዚህ አርጉ እያለ እንትን ይለን ነበር። ግን አሁን ወደ መጨረሻ አካባቢ ሆኑ ግጭቶች መጡ። ጠርተኛለች ማሪና፣ ፍጥሪያና ቶሎ ብላ ጠራችን። ከዛ በኋላ ሄድኩኝ። ፍጥሪያ እንትን አለ፣ ጓደኞቹ ደውለውለታል። የሆነ አናገሩኝ። አቤት ብዬ ስዞር ምን እንደው አላውቅም። እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር። ከዛ በኋላ በቃ ከደበደብኩበት አምስት ስድስቱ ነው ናቸው።
እሺ ውድ ተመልካቾቼ ቪዲዮን እንዳያችሁት ነው። ለምን የጠጣሽ ነው ልትሉ ትችላላችሁ። ይህን ቪዲዮ ስሰራ ያው ማታ ወቅት ስለሆነ ነው የሰራሁት። ምናልባት አሁን ይህን ቪዲዮ አሁን ልለቀው እችላለሁ ወይም ቀን ላይ ሲመቸኝ edit አድርጌ ልለቀው እችላለሁ። አላኩል ያህልን እንዳትወዛገቡ ብዬ ነው። አላኩል ያህልን ቶፊቅ ይሄን ነው ያለው። የማሪና ፍቅረኛ ከማሪና ቤት ደርሼ ስመለስ ደበደበኝ። አምስት ሆነው ፓርክ መኪና ፓርክ ሳደርግኝ አግኝተውኝ ደበደቡኝ አይነት ጭዌ ነው እየተጫወተ ያለው። ማሪና ከ3 ከ4 ቀን በፊት ወጥታ ደግሞ የሆነ ነገር ብላለች። እሱም እኔ የተረዳሁት ከቶፊቅ የማሪና ፍቅረኛ የእነሱ ጀማአ እንደሆነ፣ ነገር ግን ከማሪና እና ቶፊቅ ሲሰሩ ሁላ support እንደሚያደርጋቸው፣ normally እንደዚህ ተቀራርበው በመነካካት የመሳሳም part ሲሰሩ እሱ ራሱ እንዳይሳቀቁ support እንደሚያደርጋቸው ነው ቶፊቅ የተናገረው። ማሪና ደግሞ የተናገረችው ነገር አለ። በእናታችሁ እናንተ audience ኣችሁን ትንሽ እንኳን shame ይዛችሁ ኦዲየንስን ለመሸወድ ስትሞክሩ በቃ እናንተ አራዳኛ ሰገጤዎች ነው የምንመስላችሁ። ወላሂ ከእናንተ የበለጠ ሰገጤ የለም። በዚህ መንገድ ገንዘብን የምትሰበስቡ ምድረ ሰገጤዎች ማለት ነው። በረመዳን አታሰዳድቡን። ጾማችንን ወላሂ በማይረባ ነገር ሚዲያ ላይ እያመጣችሁ አታበላሹበት። አላኩል ያህል እስኪ ወደዚችኛይቱ ልጅ እንሂድ። ተዋናይት ነች የእውነት ልጅቷ። አላኩል ያህል እስኪ ወደ ቪዲዮ ልውሰዳችሁ።
የብዙ አመት ጓደኛዬ እሺ ካለ እሱም ጋር ተጣልተናል በዚህ በቶፊቅ ጉዳይ እና ታስታርቀኝ ሽማግሌ እየላኩኝ ነው።
እያመቻቸችኝ ነው። በነገራችን ላይ እኔን ቀድማ የታረቀችው
ለዛ ነው እንድታስታርቀኝ። እንግዲህ እኔ ስናገረው እኔ ትክክለኛ ፍቅረኛ አለኝ። የብዙ አመት ጓደኛዬ ነው። በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የማፈቅረው። እሷም ታውቃለች። የተዋወቅነውም በጣም በሷ ነው። እሷ ነች ያስተዋወቀችኝ ምናምን ነገር እና እሺ ሚልና የሚስማማ ከሆነ ዘንዳችሁ በቅርብ አሳያችኋለሁ። ብቻ surprise ትሆናላችሁ። ግን ከታረቀኝ ነው።
እስኪ እንግዲህ እኔም እሞክራለሁ። እኔንም በነገራችን ላይ እያመቻቸች ነው ቀድማ ከኔ ጋር የታረቀችው፣ እሱ ደግሞ ከእሱ ጋር ለመታረቅ ፈልጋ ነው እና እስኪ አናግረዋለሁ። በጣም በብዙ መንገድ አንድ ላይ የሚሄዱ በሃይማኖት like በጣም ነው የሚወዳት፣ በጣም ነው የሚያከብራት እና በጣም ከፍቶት ነበረ። ለረዥም ጊዜ ከኔ ጋር እየተገናኘን እናወራ ነበር። ስለዚህ እስኪ እሱንም አናግረዋለሁ እና ከቻልኩ አስታርቃቸዋለሁ በቅርቡ ከሱ ጋር።
ውድ ተመልካቾቼ እሷ ደግሞ ያለችው ከእሱ ተቃራኒ የሆነ ሀሳብ ነው። እሷ ያለችው ምንድን ነው? ልጅ ቶፊቅ ጋር በሆንኩበት ጊዜ ፍቅረኛ ዘግቶኛል። ለ3 ወራት እህቴም ቤተሰቤም ፍቅረኛም ጠርቅመውኛል እና ከታረቀኝ አምጥቼ surprise አደርጋችኋለሁ። ጓደኛዬም በጣም ነው የምወደው፣ በጣም ነው የማፈቅረው። ነገር ግን በልጅ ቶፊቅ ምክንያት በሚሰሩት ቪዲዮዎች ተጣልቶኛል አለች። ቶፊቅ ደግሞ አብሮን ጀማ ነው፣ ከካሜራ ጀርባ አብሮን ነው ያለው አለ። ቆየትኛችሁን እንመን። ከዛ ደግሞ ጭራሽ ተደበደብኩ ብላ ወንድሜ እኔ እህት ልሸወድልህ ቢያንስ እንኳን አልኮል ስታደርግ ከላይ አልኮል እንደማይፈሰስ ማድረግ ነበረበት። ወይስ ተለማማጅ የሆነ ዶክተር ነው የሰራክ? ተለማማጅ ከሆነ ለዚህ ጊዜ prank ስሰራ እንዳይታወቅብኝ ቢያንስ match ማድረግ አለብህ ከዶክተሮቹ ጋር ብለህ የሆነ አልኮል አደራረግ እንኳን በስነ ስርዓት አድርጉ። በመቀጠል በመቀጣጠል እዚህ ጋር 12 አይነት idea ይዛችሁ አትምጡ። ከእናንተ የተረዳሁት ነገር አንድ ነገር ነው። ምንድነው? የተወሰነ ሰዓት ላይ እሷ ካንተ ጋር ፍቅረኛ መስራት 3 ወር ያህል አብራ በምትሰራ ሰዓት ቻናልህ በደንብ እይታ ነበረው፣ በደንብ subscribe ጨምሯል። ማሻአላህ ተባረከ ረህማን ቻናልህን አሳድጋለሃለች። So አሁን ደግሞ ፍቅረኛዬ ደበደበ ወይም ደግሞ የማሪና ፍቅረኛ ደበደበኝ ብለህ የመጣኸው የእሷን ቻናል ለማሳደግና ነገ ደግሞ እሷ ወጥታ ላንተ ፍቅረኛዬ እንደዚህ አድርጎ ሳያስበው ደበደበው ምናምን አድርጋችሁ እንደዚህ አይነት ጭዌ ተጫውታችሁ አሁን ደግሞ የማሪናን ዩቲዩብ ቻናል ለማሳደግ ነው። ለምን እኛ ጅሬዎቻችሁ ምንም አናውቅም። እኛ እናንተ በጣም የአራዳ የመሰላችሁ አራዳ ናችሁ። እኛ ደግሞ የመጨረሻ ሰገጤዎች ነን። ያመጣችሁትን idea እህ እያልን እየተቀበል እንከተላችኋለን። በቃ እኛ ምንም አናውቅም፣ እናንተ ታውቃላችሁ። መጀመሪያ በራስ ላይ በምታሟርትበት ነገር ለይታወቅ። በመቀጠል በመቀጣጠል አልኮል አቀባቡን አይታችሁት ከሆነ ከነ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ምናለ እንኳን በስነ ስርዓት ብትቀባው አልኮል አደራረግ የእውነት ከሆነ አላህ ያፊ ያድርግ። እኔ ግን ይቅርታ አድርግልኝና አላመንኩህም፣ ምንህም አልታመነኝም። ምክንያቱም ላምና አልችልማ። 3 ወር ያህል 3 ወር ያህል ፍቅረኛ ናት ብለህ ይዘህ መተህ ወጥተህ prank ያልክ ሰውዬ አሁን ደግሞ ተደበደብክ፣ የፍቅረኛ ባል የፍቅረኛ እንትን ደበደበኝ ብለህ ብትመጣ ላምን የምችልበት ምክንያት የለኝም። ሰዎችን በእንደዚህ መንገድ ስግጥ ብላችሁ ሰዎችን ባታጃጅሉ ጥሩ ነው ብዬ አስባለሁ። በተለይ ከ100,000 subscribe ያላችሁ ሰዎች ወረዳችሁ፣ በጣም የእውነት የእውነት እየወረዳችሁ ነው። ትናንት አንዷ ወታ period ኤ መድረኤሹ መጣብኝ እንደዚህ ብላ የማይረባ ነገር ስታስተላልፍ ነበረ። አንዷ ደግሞ እንደዚህ መንታ ሳታረግዝ መንታ ልጅ አረገዝኩ ብላ ስትበረጠረቅ ስትቀደድ ነበረ። አንዱ ደግሞ ድራማ ተለማምደን ከሚስቴ ጋር መጥቼ ነው ብሎ ሌላ ሲበጠረቅብን ነበር። So እኛ ጅሎች እኮ አይደለንም። አክብረናችሁ ተከታያችሁ ስንሆን ለእኛ ለ audience ኦቻችሁ ክብር ይኑራችሁ። አስለን እናንተ ለራሳችሁ ክብር ሳይኖራችሁ ለሰው ክብር ሊኖራችሁ አይችልም። አንድ ግን እውነት ልንገራችሁ፣ በምታውቁት የእመቤት ካሳ እሙናት የሚለው YouTube channel አክትፍ ተብሎ የተተፋችው ያቺ እንትን እሙ የምትባለው በአንድ ስህተት ነው። እሱም ደግሞ የማይረባ ድራማ ሰርታ። እንደዚህ አይነት ነገሮችን ስትሰሩ ወላሂ በጣም ተጠንቀቁ። የምታመጧቸው እያንዳንዱ ነገሮች ነገ ዋጋ ያስከፍሏቸዋል። ድጌ መነጋገሪያ ፈልገህ ከሆነ ሌላ idea አምጣ፣ ጥሩ ነገር ስራ። ግን መነጋገሪያ የምትሆኑበትን ነገር ለይታችሁ እወቁ። ለ audience ለሰው እሰቡ። አሁን ረመዷን ነው፣ የክርስቲያኖች እንትን ነው፣ ጾም ነው፣ የኛ የሙስሊሞች ጾም ነው። በቃ ወላሂ በጣም እየረበሻችሁ ነው ያላችሁ ሰውን። ስለዚህ ድጌ በቃ መነጋገሪያ መነጋገሪያ መሆን ነው የምትፈልጉት። ወላሂ ቶፊቅ ወዴት እየሄድክ ነው? ወደ ራስህ ተመለስ። እንደዚህ አይነት ነገር የእውነት ይሄ ነገር የእውነት እንኳን ቢሆን እኔ ወላሂ የእውነት እንኳን እንደዚህ ቆሱን ገልጠ ካላሳየኝ ላላምን ነው የምችለው። ምክንያቱም እያንዳንዱ ነገር prank ነው የሚያስመስልብክ። ስለዚህ የሆነ ቻናል ለማሳደግ ብላችሁ ራሳችሁን አታውርዱ ከነበራችሁ ማንነት ላይ። በጣም ያስጠላል። ለ audience ሰው ለተመልካች ክብር ይኖራችሁ። የመዳም ቅመሞች ሰውነቷ ዝሎ ከስራ አርፋ እናንተን የምታያችሁ ዘና ፈታ ለማለት ከእናንተ ትምህርት ለመውሰድ ነው እንጂ የእናንተን ራስ ምታት የሆነ ጢር ብዝ ያለ ነገር የሆነ ነገር ለማለት አይደለም። በቃ ክብር ይኖራችሁ ለ audience የእውነት። አሁን ደግሞ ትናንት አፈቀርኩ ብላ መለሰች። ከዛ ደግሞ አሁን ሌላ ፍቅረኛ አለኝ። አንቺም ብትሆኝም ማሪና ቀዝቀዝ በይ፣ እንደ ሴት ሁኚ። 12 አትቀባጥሪ። Prank ነው አልሽ። ከዛ ደግሞ መተሽ ልጅ ቶፊቅን አፈቀርኩት አልሽ። መነጋገሪያ መሆን ሲያቅትሽ ደግሞ ድጋሚ መተሽ ከእሱ ጋር ምንም አይነት ምንድነው ግን ማዋዠቅ አይሰለችሽም? ፊትሽ ላይ እንኳን ምንም አይነት ሀረካት አይታይም። ሁሉንም ስትሰሪ በአንድ አይነት ስሜት ነው እና ምንሽም ሊታመን አይደለም። ወላሂ አላህን ፍሩ። አላኩል ያህልን ብዙ ተቀባጠርኩኝና በጣም ነው የሚያስጠላው። ልጅ ቶፊቅ ግን አስብበት፣ ወደ ራስ ተመለስ። ቢያንስ ረመዳን ካለቀ በኋላ እንደፈለግ ተጨመላለቅ። ረመዳን ግን ሰው አትረብሽ። ወላሂ comment ላይ ትችላለህ። አንድ ደነኛ comment የተሰጠ የለም። ከነ prank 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 ነው እየተባልክ ያለከው። እውነት እንኳን የሆነ ነገር ብትሆን ማንም እንደማያምን እወቅ። ስለዚህ ዩቲዩብ ለማሳደግ ብላችሁ አሁን ደግሞ የማሪናን ፍቅረኛ ተብዬውን ለማሳደግ ማሪናን ለማሳደግ ብላችሁ ሌላ ጨዋታ አትጀምሩ። ያስጠላል። በቃ ውሸት በኢስላምም ሆነ በሌላ እምነት ተከታይ ውሸት ሐራም እና የተከለከለ ነው፣ የተወገዘም ጭምር ማለት ነው። ስለዚህ አስቡበት። ይሄ ለማለት ነው የመጣሁት ተመልካቾቼ። አስረዘምኩ ሳላስበው የእውነት ይደብራል። ይሄ ልልለው እኛ ትንሽ ዩቱበሮች ላይ ከምትሉ ሂዳችሁ ደግሞ እኝ በሉ ዛት እየመጣችሁ አትንጫጩብኝ። ምድረ ኮተት ማለት ነው ወላሂ ምድረ ኮተታሞች እኛ ጋር መታችሁ የምትሳደቡ ሌላ ቦታ pranker ሂዳችሁ እኮ ስታይ የምትናገሩትን comment እናያለን። በተለይ ሴት commentator ኦች። አሰላሙ አለይኩም ወራህመቱላህ። Like፣ share፣ subscribe አድርጉ።